መጽሐፍትን ይስሙ። በዚህ ዝግጅት በታዋቂ ጸሐፊያንና ደራሲያን ተጽፎ የቀረቡ አጫጭር መጣጥፎች፣ ወጥ ድርሰቶች፣ ግለ ታሪኮች፣ ታሪካዊ ሰነዶችና መረጃዎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የኢትዮጵያ አብዮት ሰፊ፣ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋይ የነበርኩበትን፣ በዐይኔ ያየሁትንና በማስረጃ ያረጋገጥኳቸውን እውነታዎች በተቻለ መጠን ከወገናዊነት በጸዳ መልኩ በዚህ መጽሐፍ ለማቅረብ ሞክሬያለሁ። የኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳና በዘር የሚለወጥ አይደለም። በዚያ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ፣ በድፍረት፣ ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጸሐፊው ሌፍተናንት ኮሎኔል ፍስሐ ደስታ፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። የመጽሐፉ ርዕስ አብዮቱና ትዝታዬ። ጸሐፊ ሌፍትናንት ኮሎኔል ፍስሐ ደስታ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 9። ሰኔ 23 እሁድ ጠዋት ወደ ስብሰባ አዳራሹ ስንገባ ሻለቃ አጥናፉ በስብሰባው መክፈቻ ትናንት በተወሰነው መሠረት እርምጃ ተወስዶ በዛሬው ዕለት ከከፍተኛ ባለሥልጣናት መካከል ልዑል ራስ አስራተ ካሳ ተይዘዋል በማለት ንግግራቸውን ጀመሩ። ልዑል ራስ አስራተ ካሳ ቤታቸው አጠገብ ከሚገኘው ኢየሱስ ቤተ ክርስቲያን ሲያስቀድሱ በልጃቸው ጠቋሚነት ነበር የተያዙት። ልዑል ራስ አስራተ ለሸዋው ዘውድ ቅርብ የሆነና ለንግሥናውም ቀጥተኛ የዘር ሐረግ የነበራቸው መሆኑ ይነገራል። ልዑሉ በኤርትራ ጠቅላይ ግዛት የንጉሡ እንደራሴ፣ በኋላም የሕግ መወሰኛ ምክር ቤት ፕሬዝዳንት፣ የዘውድ ምክር ቤት ሰብሳቢና በመጨረሻም የልዑል ዘርዓ ያዕቆብ ሞግዚት ሆነው ሰርተዋል። ልዑሉ የመሳፍንቱ ወገን ግንባር ቀደም መሪና የዘውዱም ተቀናቃኝ ከመሆናቸውም በላይ በርካታ ደጋፊዎች ይኖራቸዋል ተብሎ ይፈራ ነበረ። የእርሳቸው ያለአንዳች ተቃውሞና ችግር በቁጥጥር ስር መዋል ንጉሡን በከፊል ከመንበረ ሥልጣናቸው እንደማውረድ ስለሚቆጠር የመያዛቸው ዜና ሲነገር አዳራሹ በጭብጨባ ተናጋ። ከልዑሉ በተጨማሪም በዚህ ዕለት ሌሎች 10 ከፍተኛ ባለሥልጣናት በቁጥጥር ስር እንዲውሉ ተደረገ።
በዚሁ ቀን በቁጥጥር ስር የሚውሉትን ሰዎች በተመለከተ ሪፖርት ከመስማት በስተቀር ሌላ አንዳችም ቁም ነገር አልተሰራም። በቅዳሜና እሁዱ ስብሰባ ከክብር ዘበኛ ተወክለን የተገኘን ሶስት ብቻ ስንሆን በጃን ሜዳ አካባቢ ከሚገኙት ከክፍለ ጦሩ መምሪያ ከአንደኛና ከሁለተኛ ብርጌዶች እንዲሁም ከልዩ ልዩ ክፍሎች ተወካዮች አልተላኩም ነበረ። በዚህ ምክንያት ሻምበል ፍስሐ የክብር ዘበኛን ሦስተኛ ብርጌድ ይዞ ወደ ጦር ሰራዊት ከዳ እየተባለ በሰፊው ይወራ ጀመረ። የእኛ አራተኛ ክፍለ ጦር ከተቋቋመው አስተባባሪ ኮሚቴ ጋር መቀላቀል ሌሎች የክብር ዘበኛ ክፍሎች ወኪሎቻቸውን እንዲልኩ በከፍተኛ ደረጃ ሲያነሳሳቸው፣ በተቃራኒው ግን ከጦር ሰራዊቱ ጋር በማበራችን አዛዦችን በጣም ያስቆጣና ያስደነገጠ ነበረ። በዚህ ወቅት ወኪሎቻቸውን የላኩ የጦር ሰራዊት ክፍሎችም የአራተኛ ክፍለ ጦር፣ የምድር ጦር ልዩ ልዩ ክፍሎች፣ የጦር ኃይሎች ጽሕፈት ቤት፣ የአርሚ አቪዬሽንና የብሔራዊ ጦር ነበሩ። በለውጡ ወሳኝ ሚና ሊጫወቱ የሚችሉ የሰሜኑና የምስራቁ የአየር ኃይልና የአየር ወለድ ክፍሎች ወኪሎቻቸውን ስላላኩ እነሱ እስኪመጡ ድረስም መጠበቅ ግዴታ ነበረ። ይህ ሦስተኛ ዙር ወታደራዊ ኮሚቴ ተብሎ የሚታወቀው ደርግ የተቋቋመው ሰኔ 21 1966 ዓመተ ምህረት ነበረ። ከሻለቃ ማዕረግ በላይ የነበሩ መኮንኖች አብዛኛዎቹ ከነበረው ዘውዳዊ ሥርዓት ጋር ቁርኝት ስለነበራቸው ንቅናቄው ግቡን እንዳይመታ ያደናቅፉታል ተብሎ ስለታመነበትና ቀደም ብለው ከተቋቋሙትና ወዲያውኑ ከፈረሱት ሁለት ወታደራዊ ኮሚቴዎች ከተገኘው ተሞክሮ በመነሳት አባላቱ ከተራ ወታደር እስከ ሻለቃ ማዕረግ እንዲሆን ወስኖ ነበረ። ሰኔ 21 ቀን የተላለፈው መመሪያ ይህንኑ በግልጽ ያስቀመጠ ቢሆንም አንዳንድ ክፍሎች ሌፍተናንት ኮሎኔሎችና ኮሎኔሎች ወክለው ስለላኩ አስተባባሪ ኮሚቴው ከመመሪያ ውጪ መሆኑን ገልጾ በሌሎች እንዲተኩ ተደርጓል። በዚህ መመሪያ ብዙዎች የበላይ መኮንኖች ቅሬታ ተሰምቷቸው ነበረ። በተለይም በወቅቱ ሆለታ ጦር ትምህርት ቤት በትምህርት ላይ የነበሩ የበላይ መኮንኖች በኮሎኔል ዋለልኝ በላይ መሪነት፣ በነ ኮሎኔል ተስፋዬ ወልደ ሥላሴ አጃቢነት እንዴት እኛ ከንቅናቄው እንገለላለን በማለት ደርግ ድረስ በመምጣት ጥያቄ አቅርበው ነበረ። ነገር ግን ለጊዜው በዚህ ደረጃ የተጀመረ ቢሆንም በሚቀጥለው ግን እናንተንም የሚያሳትፍ ይሆናል በሚል የሽንገላ ቃላት እንዲመለሱ ተደረገ። ሰኞ ሰኔ 24 ጠዋት የአየር ኃይል በኮሎኔል ታደሰ መኩሪያ መሪነት የተወሰኑ የበላይ መኮንኖች ተወክለው መጡ። ነገር ግን ቀደም ብሎ በተላለፈው መመሪያ መሠረት ወኪሎቻቸውን እንዲልኩ ተነግሯቸው ተመለሱ። ከሰዓት በኋላ የአየር ኃይል በተሰጠው መመሪያ መሠረት ሻለቃ ሲሳይ ሀብቴ፣ ሻለቃ አዲስ ተድላ፣ ማስተር ቴክኒሻን ገሰሰ ወልደ ኪዳን፣ ጁኒየር ቴክኒሻን ደምሰው ካሳዬን፣ የአየር ወለድ ጦርም የመቶ አለቃ መሐመድ አህመድ፣ የመቶ አለቃ ስለሺ በየነ፣ የአምሳ አለቃ በቀለ ደጉና የአስር አለቃ ፍቅሬ ዘርጋባቸውን ወክሎ ላካቸው። የሦስተኛ ክፍለ ጦር የሐረር አካዳሚና የሐረርጌ ፖሊስ ጥብቅ አዛዥ ተሰብስበው አራተኛ ክፍለ ጦር መምሪያ ከተሰበሰቡት ጋር ሆነው ጉዳዩን የሚመረምሩና ሁኔታውን እያስታወቁን በሁኔታው ለመወሰን እንዲቻል አባላት የሚልኩ መሆኑን መልስ ሰጡ። ከዚያም በኋላ ክፍሎቹ በተለይም የሦስተኛ ክፍለ ጦር በነበረው አጭር ጊዜ መኮንኖች ተሰባስበው ሻለቃ መንግስቱ ኃይለማርያምን ሲመርጡ እሱም በፈንታው ሻምበል ገብረየስ ወልደሃና፣ አምሳ አለቃ ለገሰ አስፋውና የአምሳ አለቃ ንጉሴ ፈንታን መረጠ። ከሐረር ጦር አካዳሚ ሻለቃ ብርሃኑ ባይህና ሻለቃ ባሻ ከበደ አሊ፣ ከሐረር ፖሊስ ሻለቃ ተካ ቱሉና የአስር አለቃ ንጉሴ ዘውዴ ተመረጡ። አዛዦቹም ወደ አዲስ አበባ ለተነቃነቀው ቡድን ከመሬት ማደላደል ጀምሮ መወሰድ ስላለባቸው እርምጃዎች በኮሚቴ ተከፋፍለው መስራት እንዳለባቸው ማስታወሻ አስይዘው ላኳቸው። በመሆኑም ሰኔ 24 ማምሻውን ሻለቃ መንግስቱ ተወካዮችን ይዞ መምጣቱን ሪፖርት አደረገ።
ከሪፖርቱ በኋላ ሻለቃ መንግስቱ አጠገቤ መጥቶ ተቀመጠ። ሻለቃ መንግስቱ ኃይለማርያምን ለመጀመሪያ ጊዜ ያየሁትና የተዋወቅኩት ሁለታችንም የሻምበልነት ማዕረግ ላይ ሆነን በ1963 ዓመተ ምህረት አሜሪካን አገር ኬኔዲ አውሮፕላን ማረፊያ ነበረ። መንግስቱ ሜሪላንድ ስቴት በሚገኘው አበርዲን የመሳሪያ ኦርደናንስ ከፍተኛ ኮርስ ተካፍሎ ሲመለስና እኔ ደግሞ ከጓደኛዬ የአየር ወለድ ሻለቃ የነበረውና የሁለተኛ ኮርስ የሐረር ጦር አካዳሚ ምሩቅ ከሆነው ከሻምበል ተስፋዬ ብርሃኑ ጋር ጆርጂያ ስቴት በሚገኘው ፎርት ቤንግ ከፍተኛ የእግረኛ ትምህርት አጠናቀን ስንመለስ ነበረ። ከመንግስቱ ጋር አብሮት የነበረው ሻምበል ተስፋዬ ህሩይ የተባለ ጓደኛውን ቀደም ብዬ ስለማውቀው ሰላምታ ተለዋወጥን። መንግስቱ ግን ጥቁር አሜሪካዊ ስለመሰለኝ በእንግሊዘኛ ሰላምታ ሳቀርብለት ወዲያውኑ ተስፋዬ ህሩይ ጣልቃ በመግባት መንግስቱ ጋር አትተዋወቁም እንዴ ብሎ አስተዋወቀኝ። ከዚያ በኋላ አንድ ቀን ሙሉ እዛው አውሮፕላን ማረፊያ በሚገኝ ቡና ቤት ምሳችንን በልተን ስንጨዋወት ዋልን። ሻለቃ መንግስቱ ስለወሰድኩት ትምህርት ጠየቀኝና ትምህርቱ የተራቀቀ ዘመናዊና ጠቃሚ ሲሆን እንዲያውም ለመጀመሪያ ጊዜ የእዝና የውጊያ ልምምዱ በኮምፒውተር እየታገዘ እንደሚሰጥ ገለጽኩለት። ቀበል አደረገና ምን ያደርጋል አገራችን ሄዳ ትጠቀምበት፣ ሰራዊቱ በውትድርና ሙያ ሳይንስ እንዳያድግ አዛዦች በተለይም ጀነራል መኮንኖቹ የግል ኑሯቸውን በማዳበር የግል እርሻና ግንብ መገንባት ላይ ነው የተጠመዱት አለኝ። መንግስቱ በሰራዊቱ ውስጥ በነበሩ ከፍተኛ አዛዦችና በኃይለሥላሴ መንግሥት ላይ የነበረውን ከፍተኛ ጥላቻ ከመግለጽ አልተቆጠበም። በአገሪቱ የነበረውን ችግር በስዕላዊ መልክና በተመረጡ ቃላት ሲያስቀምጣቸውና ሲተነትን ሳዳምጠው ከፍተኛ የፖለቲካ ንቃትና አመለካከት እንደነበረው ግልጽ ነበረ። ሻለቃ መንግስቱ ያቀረባቸው ሐሳቦችና ትንተናዎች ሙሉ በሙሉ እውነት ላይ ተመረኮዙና የምጋራቸው ነበሩ። ነገር ግን እሱ ከሆለታ ጦር ትምህርት ቤት የወጣና የጦር ሰራዊት መኮንን ሲሆን እኔ ደግሞ ከሐረር ጦር አካዳሚ የተመረቅኩ የክብር ዘበኛ ባልደረባ ስለሆንኩ ስርዓቱ በፈጠረው አለመተማመን ይህ ሻምበል ምን አይነት ተልእኮ ቢኖረው ነው እንዲህ ደፍሮ የሚናገረው በማለት ስለተጠራጠርኩ ጥሩ አዳማጭ ብቻ ሆንኩኝ። ከምሽቱ 2 ሰዓት ሲሆን ከኬኔዲ ዓለም አቀፍ አውሮፕላን ማረፊያ ተለያየን። ሰኔ 1963 የተለያየን ከ3 ዓመታት በኋላ ሰኔ 1966 ዓመተ ምህረት አራተኛ ክፍለ ጦር አዳራሽ ተገናኘን። አጠገቤ እንደተቀመጠም ስለተሰበሰብንበት ዓላማ ጠየቀኝ። እኔም እስካሁን ሰው ከማሰር በስተቀር ምንም ፋይዳ ያለው ነገር አልሰማሁም፣ እንደምታየው ጩኸትና ትርምስ ብቻ ነው አልኩት። እነርሱም አሁን ደክሞናል ብለው በማግስቱ እንደሚመለሱ ነግረው ሄዱ። በማግስቱ ሻለቃ መንግስቱ እጁን አውጥቶ ሰራዊቱ በየጊዜው መሳሪያ በማውጣትና በማግባት አገሪቷም ሰራዊቱም እየታመሱ ናቸው። በመሆኑም ለአንዴና ለመጨረሻ መከተል ያለብንን ዓላማና ግባችን ምን እንደሆነ ተነጋግረንና ተወያይተን መንቀሳቀስ አለብን። ይህ የማይደረግ ከሆነ ግን በዚህ ስብሰባ እንዳንገኝ ጦራችን ማስጠንቀቂያ ሰጥቶ ነው ይላከን። ስለዚህ በዚህ የምንስማማ ከሆነ በበኩሌ ዓላማችን ኢትዮጵያ ትቅደም የሚል መሆን እንዳለበት ሐሳብ አቀርባለሁ አለ። ቀጥሎም በስብሰባ አዳራሽ ወደ ነበረው ሰሌዳ በማምራት ጠመኔ ይዞ የምንከተለው አቅጣጫ ምን መሆን እንዳለበት እንጻፍና በኋላም ድምፅ ይሰጥበት በማለት ከተሰብሳቢዎቹ የሚሰነዘሩትን ዓላማዎች መጻፍ ጀመረ። ከተሰብሳቢዎቹ የተሰነዘሩት ዓላማዎችም የሚከተሉት ነበሩ። አንደኛ፣ የግርማዊ ንጉሠ ነገሥት ዙፋን እንዳለ ሆኖ በአዲሱ ርዕሰ መንግሥት ወይም ካቢኔ ውስጥም ሆነ ውጭ ያሉትን እንቅፋቶች ማስወገድ። ሁለተኛ፣ የግርማዊ ንጉሠ ነገሥት ዙፋን እንዳለ ሆኖ የነበረውን ካቢኔ በማፍረስ ወታደራዊ መንግሥት ማቋቋም፣ ሦስተኛ ዘውዱንና ርዕሰ መንግሥቱን ወይም ካቢኔውን በሙሉ አስወግዶ ሕዝባዊ መንግሥት ማቋቋም የሚል ነበሩ። ከዚህ በላይ በቀረቡት ሦስት ሐሳቦች ላይ ውይይት ተካሄደ። የአብዛኞቹ የኮሚቴ አባላት ፍላጎት ጨቋኙንና አፋኙን ኢትዮጵያን ወደ ኋላ ያስቀራትን መንግሥት አስወግዶ መብትና ሥልጣኑን ለሕዝብ መመለስ ነበረ። ጉባኤው ወታደራዊ መንግሥት ይቋቋም የሚለው ሐሳብ ንጉሣዊውን መንግሥት በአዲስ ወታደራዊ አምባገነን አገዛዝ መተካት ነው በሚል ከመጀመሪያው በከፍተኛ የተቃውሞ ድምፅ ውድቅ አደረገው። በተራ ቁጥር 3 የተጠቀሰው የሕዝባዊ መንግሥት መቋቋም ጉዳይ ቀደም ሲል በዩኒቨርሲቲ መምህራን ማኅበር ቀርቦ የነበረ ሐሳብ ሲሆን በስብሰባ ውስጥ የመነጨው ዩኒቨርሲቲ ከተማሩና በመማር ላይ ከነበሩ መኮንኖች ነበረ። ነገር ግን ለረጅም ዘመን በፊውዳላዊው የአገዛዝ ሥርዓት የኖረ ሕዝብ በመሆኑና የፖለቲካ ልምድና ባህል የመደራጀት መብት ባልነበረበት ሀገር አሁንም በሕዝባዊ መንግሥት ስም ተመርጦ የሚመጡት እነዛው መሳፍንትና መኳንንት ናቸው። እንደዚሁም በቂ ዝግጅት ማድረግ ስለሚጠይቅና ጊዜ ስለሚወስድ በአፈጻጸም ረገድ በጣም አስቸኳይ በመሆኑ ይህም ሐሳብ ውድቅ ሆነ። ከዚህ በላይ አንድ ሊታለፍ የማይችል የወቅቱ ተጨባጭ ሁኔታ ብዙዎቹ የበታች ሹማምንት እንዲሁም አንዳንድ ነባር መኮንኖች የዘውድ አገዛዝን መወገድ በቀና ይቀበሉታል ብሎ መደምደም አለመቻሉ ነው። ከውጪም የዘውዱ ደጋፊዎችና ፈራ ተባ ይሉ የነበሩ በንጉሡ አካባቢ የነበሩ ባለሥልጣናት የንቅናቄውን አስጊነት በመገንዘብ ንቅናቄውን በፍጥነት ለማክሸፍ እንዲንቀሳቀሱ ይጋብዛቸዋል የሚል አስተሳሰብም ተሰንዝሯል። በመሆኑም በተራ ቁጥር 1 የተገለጸው የግርማዊ ንጉሠ ነገሥት ዙፋን እንዳለ ሆኖ በአዲሱ ካቢኔ ውስጥም ሆነ ውጭ ያሉትን እንቅፋቶች በማስወገድ መንግሥቱ በተሻሻለ ሁኔታ ሥራውን እንዲሠራ ማድረግ የሚለው ዓላማ በከፍተኛ ድምፅ ተመረጠ። ኢትዮጵያ ትቅደም የሚለው መፈክርም የኮሚቴው መሪ መፈክር ሆኖ ጸደቀ። የኮሚቴው መጠሪያም የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ ተብሎ እንዲሰየም ተወሰነ። ከዚህ ውሳኔ በኋላ በነበረው የእረፍት ሰዓት በአባላቱ መካከል ዓላማችንንና አቅጣጫችንን በሚገባ ሥራ ላይ ለማዋል አዲስ አመራር መመረጥ አለበት የሚል ሐሳብ መናፈስ ጀመረ። ከእረፍት በኋላ ይህ ሐሳብ በግልጽ ቀርቦ ተቀባይነት ስላገኘ ምርጫ እንዲካሄድ ተደረገ። አፍ ያለው ያግባሽ ጤፍ ያለው እንደተባለው ሆነና በዚሁ ምርጫም ሻለቃ መንግሥቱ ኃይለ ማርያም ሊቀመንበር፣ ለዚህ አስተባባሪ ኮሚቴ መፈጠር ከፍተኛ ሚና የተጫወቱትና ጉባኤውን የመሩት ሻለቃ አጥናፉ አባተ ምክትል ሊቀመንበር ሆነው ተመረጡ። ሻለቃ መንግሥቱ የሊቀመንበርነት ቦታቸውን እንደያዙ ዋና ጸሐፊ የሚሆነውን እንድመርጥ ይፈቀድልኝ በማለት ጠይቀው ስለተፈቀደላቸው የኮርስ ጓደኛቸውንና ከሦስተኛ ክፍለ ጦር አብሯቸው የመጣውን ሻምበል ገብረየስ ወልደ ሐናን መረጡ። የሰሜኑ ጦር ተወካዮች እስከዚህ ጊዜ ድረስ አልመጡም ነበረ። ሰኔ 28 ቀን ደረሱ። ነገር ግን ተወካዮቹ በርከት ብለው የመጡ ሲሆን የተላክነው አዲስ አበባ ያለውን ሁኔታ ተመልክታችሁ ኑ ተብለን ነው በማለት ስብሰባ አዳራሽ አንገባም አሉ። ከዚያም ዓላማችን ምን እንደሆነ ከተገለጸላቸው በኋላ ከወከላችሁ ክፍል ጋር ተነጋግራችሁ ወኪሎቻችሁን ብታሳውቁን ስለተባሉ ከክፍላቸው ጋር ተነጋግረው 10 አባላትን የወከሉ መሆናቸውን ገልጸው ሰኔ 29 ቀን ስብሰባውን መካፈል ጀመሩ። ቀሪዎቹም ወደ ኤርትራ ተመለሱ። ከኤርትራ የተወከሉትም ሻምበል ውብሸት ደሴ፣ የመቶ አለቃ ፍቅረ ሥላሴ ወግደረስ፣ ኮማንደር የኋላሸት ግርማ፣ ሻምበል ሚካኤል ገብረ ንጉሥ፣ ፒቲ ኦፊሰር ሚካኤል አስገዶም፣ ፒቲ ኦፊሰር ታምራት ፈረደ፣ ሻምበል ባሻ ደሳለኝ በላይ፣ የአስር አለቃ ንጉሴ ነጋሳ፣ የአስር አለቃ ገብረ ሕይወት ገብረ እግዚአብሔርና ተራ ወታደር እሸቱ ዓለሙ ነበሩ። ቀደም ብሎም ሰኔ 24 የክብር ዘበኛ አንደኛና ሁለተኛ ብርጌድ እንዲሁም የልዩ ልዩ ክፍሎች በኮሎኔል ሀብተማርያም አየናቸው መሪነት ተወካዮቻቸውን ቢልኩም በምትካቸው የሻለቅነት ወይም ከዚያ በታች ያለው ማዕረግ እንዲልኩ ተነግሯቸው ኮሎኔሉ ተመልሰው በሻለቃ አበበ በላይነህ ተተክተው ተወካዮቹ ኮሚቴውን ተቀላቀሉ። የሊቀመንበር፣ ምክትል ሊቀመንበርና ዋና ጸሐፊ ምርጫ ካለቀ በኋላ እያንዳንዱ አባል መጽሐፍ ቅዱስና ቅዱስ ቁርአን በመያዝ የሚከተለውን ቃለ መሐላ በመፈጸም ሥራውን ጀመረ። እኔ የጦር ኃይሎች አስተባባሪ ኮሚቴ ኢትዮጵያ ትቅደም ብሎ በተነሳበት ዓላማ መሠረት የኢትዮጵያን ሕዝብ ከብዙ ዘመናት ድህነት፣ ግፍና በደል በምችለው ሁሉ ነፃ ለማድረግና ኑሮውን ለማሻሻል የግል ጥቅሜንና ሕይወቴን መሥዋዕት በማድረግ በፍጹም ታማኝነት አገለግላለሁ። ኮሚቴው ኢትዮጵያን ለማስቀደም የሚያወጣቸውን መመሪያዎችና ድንጋጌዎች ሁሉ ያለአንዳች ማመንታትና ማወላወል አከብራለሁ፣ አስከብራለሁም። የኢትዮጵያ ትቅደም ዓላማ የሚቃወም ሥራ አልሰራም፣ ሚስጥርም አላባክንም። በዚህም በጭቁኑ ሰፊ የኢትዮጵያ ሕዝብ በሕያው እግዚአብሔር አላህ ስም እያለሁ ይላል። አስተባባሪ ኮሚቴው ሰኔ 26 ቀን የተለያዩ መለዮ ለባሾችን የሚወክሉ አባላትን ንጉሡ ዘንድ በመላክ በኮሚቴው ስም ለግርማዊ ንጉሠ ነገሥት ያለውን ታማኝነት በመግለጽ አምስት ጥያቄዎችን አቀረበ። እነዚህም አንድ፣ ከአሁን ቀደም ከሰላማዊው ሕዝብና ከወታደራዊው ክፍሎች የሀገርን አንድነትና እድገት የሚቃረን ተግባር ፈጽመው ከተገኙት በስተቀር ለሀገራቸው እድገትና መሻሻል ስለ እውነት በመነሳትና ለሀገር ፍቅር በመቆርቆር በፈጸሙት ተግባር ምክንያት በየጊዜው ታስረው የሚገኙት የፖለቲካ እስረኞች የግርማዊነቶ መልካም ፍቃድና አስተያየት ሆኖ ምሕረት እንዲደረግላቸው። ሁለት፣ ከአሁን በፊት በፖለቲካ ምክንያት ከሀገራቸው ተሰደው በውጭ አገር የሚገኙ ኢትዮጵያውያን ሁሉ የተለመደው የግርማዊነቶ ምክር ተደርጎላቸው ወደ ሀገራቸው እንዲመለሱ። ሦስት፣ በግርማዊነቶ አርቆ አሳቢነት ተሻሽሎ እንዲወጣ የታዘዘው ሕገ መንግሥት በአጭር ጊዜ ውስጥ ተጠናቆ ለሕዝብ እንዲገለጥና በሥራ ላይ እንዲውል። አራት፣ ፓርላማው ለክረምት ወራት ለእረፍት መዘጋቱ ቀርቶ አሁን ባጋጠመን ጊዜያዊ ሁኔታ ምክንያት ሕገ መንግሥቱ እስኪታወጅ ድረስ በሥራ ላይ እንዲቆይ። አምስት፣ ይህ የተቋቋመው ኮሚቴያችን በሀገሪቱ አንድነትና እድገት፣ ሰላምና ጸጥታ እንደዚሁም ለሀገሪቱ የመከላከያና የፖሊስ ኃይሎች መደርጀትና መሻሻል ከመንግሥት ባለሥልጣናት ጋር የቅርብ ግንኙነት እንዲያደርግ እንዲፈቀድልን ከዙፋኑ ስር ዝቅ ብለን በትሕትና እንለምናለን። ለግርማዊነቶ ረጅም ዕድሜ እየለመንን ኢትዮጵያ ትቅደም ብለን ለተነሳንበት ዓላማችን የኃያሉ እግዚአብሔር ድጋፍ እንዳይለየን እንገልጻለን የሚል ነበረ። ንጉሡም አንድ፣ በፖለቲካ ምክንያት ታስረዋል ስለተባሉት ዝርዝር ሁኔታቸው በአስቸኳይ እየተጠና ምሕረት ይደረግላቸው። ሁለት፣ በፈቃዳችን ተሻሽሎ እንዲወጣ ያዘዝነው ሕገ መንግሥት በተሻለ ፍጥነት ተጠናቆ ሥራ ላይ እንዲውል የዘውትር ምኞታችን ስለሆነ በዚሁ መሠረት እንዲፈጸም ጠቅላይ ሚኒስትራችንና አጥኚውን ጉባኤ አዘናል። ሦስት፣ ፓርላማው ባጋጠሙት አስቸኳይ ሁኔታዎች ምክንያት ልዩ ስብሰባ በማድረግ ቀጥሎ አዲስ የተሻሻለውን ሕገ መንግሥት ረቂቅም ሌሎችም አስቸኳይ ጉዳዮች እንዲመክርበት ይደረጋል። አራት፣ የተቋቋመው ደርግ ከአሁን በፊት ከመንግሥት ባለሥልጣናት ጋር የጀመረውን ግንኙነት እንዲቀጥል ፈቅደናል ሲሉ መልስ ሰጡ። በዚህ ዕለትም የአስተባባሪው ኮሚቴ መሪ መፈክር ኢትዮጵያ ትቅደም መሆኑ ለመጀመሪያ ጊዜ ለሕዝብ ይፋ ተደረገ። አስተባባሪ ኮሚቴው በደል አድርሰው ሳይታሰሩ ቀርተዋል በማለት ሕዝቡ በበራሪ ወረቀትና በልዩ ልዩ መንገድ በማሳሰብ ላይ ስለነበር የቀረበለትን የስም ዝርዝር በመያዝ እጃቸውን እንዲሰጡ በመገናኛ ብዙኃን ጥሪ አደረገ። አብዛኞቹ አላንዳች ችግር እጃቸውን አራተኛ ክፍለ ጦር ድረስ በመምጣት ሲሰጡ፣ አንዳንዶቹ ግን ለጊዜው መሰወር ጀምረው ነበረ። ስለሆነም ደርግ ሪፖርት ያላደረጉ በፈቃዳቸው እጃቸውን ካልሰጡ የሀገራችንን እድገትና አንድነት የሚቃረኑ መሰወራቸውም የተጠረጠሩበትን ወንጀል ለመፈጸማቸው አስረጅ እንደሚሆን በመጠቆም በአስቸኳይ እጃቸውን ለደርግ እንዲሰጡ የሚያሳስብ መግለጫ ሰኔ 26 አወጣ። ቀጥሎም ቤት ንብረታቸው የሚወረስ መሆኑን ኮሚቴው ደግሞ ደጋግሞ በመግለጹና የጊዜ ገደብ በመሰጠቱ ከየተደበቁበት ብቅ እያሉ እጃቸውን መስጠት ጀመሩ። ከተፈላጊዎቹ አንዱ ራስ መስፍን ስለሺ ተሰውረው የጊዜ ገደቡ አንድ ቀን ካለፈ በኋላ ልጅ እንዳልካቸው ለኮሚቴው ደውለው እየመጡ መሆናቸውን አስረዱ። ሐምሌ 6 ቀንም አምቦ አጠገብ ጉደር ከሚገኘው የእርሻ መሬታቸው በመምጣት እጃቸውን ለአስተባባሪ ኮሚቴው ሰጡ። ከሰኔ 29 እስከ ሐምሌ 3 ድረስ የቀድሞ ባለሥልጣን ቤተሰቦች የመንግሥት ንብረት እንዲያስረክቡ መግለጫ ወጣ። የአስተባባሪ ኮሚቴው አባላት በህብረተሰብ ውስጥ ስለሚኖሩ ጧት ጧት ወደ ስብሰባ ሲመጡ ሕዝቡ እንዲታሰሩ የሚፈልጋቸውንና የተለያየ ስሞታ የሚሰማባቸውን ግለሰቦች ስም ዝርዝር ይዞ መምጣት የተለመደ ነበረ። ማታ ማታም የሚታሰሩ ሰዎች ስም ዝርዝር በመገናኛ ብዙሃን መሰማት የተለመደ ሆነ። አንድ ቀን አንድ የአስተባባሪ ኮሚቴ አባል እስካሁን ድረስ ከተለያዩ መስሪያ ቤቶች ሰዎች ሲታሰሩ ሕዝቡን በፍትሕ እጦትና በጉቦና በመሳሰለው የበደሉ ዳኞች ግን አልታሰሩም በማለት ሐሳብ አቀረበ። በእጁ የያዘውን ስም ዝርዝር ስመለከት ደህና ትምህርትና ስም ያላቸው መሆናቸውን አስተዋልኩኝ። ሰውየውን የመሬት ሙግት ነበረብህ ወይ ብዬ ጠየቅኩትና የስም ዝርዝሩን ከማቅረቡ በፊት እጄን አውጥቼ በግብታዊነት የስም ዝርዝር ከምናቀርብ አንድ ቡድን ፍርድ ሚኒስቴር ሄዶ በማጣራት በደለኞቹን ለይቶ ያቅርብ በማለት ሐሳብ አቀረብኩኝ። በእኔ መሪነት የተለያዩ ተወካዮች ያሉበት ቡድን ወደ ፍርድ ሚኒስቴር ሄዶ ጉዳዩ ከሚመለከታቸው የፍርድ ሚኒስቴር ባለሥልጣናት ጋር በመመካከርና የእያንዳንዱን ሰው ፋይል በመመልከት የስም ዝርዝር እንዲያመጣ ተወሰነ። በዚሁ መሠረትም የ30 ዳኞች ዝርዝር ይዘን ለኮሚቴው በማቅረብ በማታው የቴሌቪዥንና የሬዲዮ ፕሮግራም እጃቸውን እንዲሰጡ ታዘዙ። ሌሎች የዚህ አይነት መጠነኛ የማጣራት ዕድል እንኳን አላገኙም። ዳኞች በቁጥጥር ስር አልዋሉም የሚለው ጩኸትም ምላሽ አገኘ። አስተባባሪ ኮሚቴው ሥራውን የሚያከናውንበት ምንም አይነት በጀት አልነበረውም። ነዳጅ፣ ተሽከርካሪና የጽሕፈት ቤት የሚጠቀመው ከአራተኛ ክፍለ ጦር ሲሆን ሥራውንም የሚያስፈጽመው በዚሁ ክፍለ ጦር የተለያዩ መምሪያዎች በኩል ነበረ። የአራተኛ ክፍለ ጦር ለአስተባባሪ ኮሚቴው ሥራ የመደበው በጀት ስላልነበረ ሌላው ቢቀር የተለያዩ የጦር ክፍሎች ለነዳጅ መግዣ የሚሆን ገንዘብ እንዲያዋጡ ተጠየቁ። በዚሁ መሠረትም የምድር ጦር በአዛዡ በሜጀር ጀነራል ግዛው በላይነህ ትዕዛዝ 10 ሺህ ብር፣ የፖሊስ ሰራዊትና የብሔራዊ ጦር እያንዳንዳቸው 10 ሺህ ብር ሲሰጡ የክብር ዘበኛ ግን 5 ሺህ ብር ብቻ ሰጠ። አስተባባሪ ኮሚቴው 109 አባላት የነበሩት ሲሆን ይህም ጠቅላላ ጉባኤ ተብሎ የሚታወቀው ነበረ። ጠቅላላ ጉባኤው የሚሰጠውና የሚያስተላልፈው ውሳኔ የሚተገበረው በዚሁ በአራተኛ ክፍለ ጦር በነበሩ መምሪያ መኮንኖች ነበረ። በዚሁ መሠረትም ሌፍተናንት ኮሎኔል መርዕድ ንጉሴ በሌፍተናንት ኮሎኔል ዳንኤል አስፋው ተተክተው የሥራ አስፈጻሚው ኮሚቴ ሰብሳቢ እስኪሆኑ ድረስ የዘመቻ መኮንን ሻለቃ ነጋሽ ዱባለ የድርጅት፣ ኮሎኔል ንጉሴ ኃይሌ የመረጃ፣ ሻምበል ብናልፎ መኳንንት የአስተዳደር መኮንን ሆነው መስራት ጀመሩ። በዚህ ወቅት የአገር መከላከያ ሚኒስትሩ ሌፍተናንት ጀነራል አብይ አበበ ሲሆኑ የጦር ኃይሎች ጠቅላይ ኤታማዦር ሹም ደግሞ ሌፍተናንት ጀነራል ወልደ ሥላሴ በረካ ነበሩ። ሻለቃ መንግሥቱ ኃይለ ማርያም በሌፍተናንት ጀነራል ወልደ ሥላሴ በረካ ወታደራዊ አመራር እምብዛም ደስተኛ ስላልነበሩና ጀነራሉ በሕዝቡ የተጠላውን የጸጥታ ኮሚሽን ያስተባብሩ ስለነበር በምትካቸው ለቦታ የሚመጥን ሰው አቅርበን ማሾም አለብን በማለት ለጉባኤው ሐሳብ አቀረቡ። በእሳቸው አመለካከትም ለዚህ ቦታ የሚመጥኑት በሰራዊቱ በተለይም በምስራቁ ጦር ከፍተኛ ዝናና ተወዳጅነት ያተረፉት፣ ከፍተኛ የሀገር ፍቅር ያላቸው፣ በሙስና ያልተዘፈቁ ኮዳት ራሱ እየተባሉ የሚጠሩትን የአንበሳው ሦስተኛ ክፍለ ጦር ዋና አዛዥ የነበሩት ሜጀር ጀነራል አማን ሚካኤል አንዶም ስለመሆናቸው ሰፋ ያለ ስዕላዊ ማብራሪያ ሰጡ። ጠቅላላ ጉባኤውም ገለጻውን አዳምጦ ያለአንዳች ጥያቄ ሹመቱን አጸደቀ። ከውሳኔውም በኋላ በሻለቃ ተስፋዬ ገብረ ኪዳን የሚመራ አንድ ቡድን ጥያቄውን ለንጉሡ እንዲያቀርብ ታዘዘ። ንጉሡ ጥያቄውን ካዳመጡ በኋላ ለመሆኑ የምትሾሙትና የምትሽሩት እናንተ ናችሁ ወይስ እኛ ነን? በማለት ተቆጡ። ግርማዊ ሆይ እኛ ጥያቄን ያቀረብነው በማለት ሲመልሱላቸው፣ ለመሆኑ አማንን ታውቁታላችሁ? በማለት በምጸት ቃል ጠየቁ። በዚህ ጊዜ አጠገባቸው የነበሩት ልጅ እንዳልካቸው መኮንን ጠጋ ብለው ጃንሆይ ጥያቄውን ተቀብሎ ቢሾሙላቸው ጥሩ ነው በማለት በማማለድ መልክ አስረዷቸው። ንጉሡም አስበንበት መልሱን እነግራችኋለን በማለት ተወካዮቹን አሰናበቱ። ሰኔ 26 1966 ዓመተ ምህረት ምሽት ሌፍትናንት ጀነራል ወልደ ሥላሴ በረካ የሕግ መወሰኛ ምክር ቤት አባል፣ ሜጀር ጀነራል አማን አንዶም በሌፍትናንት ጀነራል ማዕረግ ጠቅላይ ኤታማዦር ሹም ሆነው የተሾሙ መሆናቸው በሬዲዮና በቴሌቪዥን ተነገረ። አስተባባሪ ኮሚቴው ቀደም ሲል ለንጉሡ አቅርቧቸው ከነበሩት ጥያቄዎች አንዱና የመጀመሪያው የፖለቲካ እስረኞች እንዲፈቱ ነበረ። በዚህ መሠረትም በሀገር ግዛት ሚኒስቴር ሰብሳቢነት ከልዩ ልዩ የመንግሥት መሥሪያ ቤቶች የተመረጡ አባሎች የሚገኙበት ኮሚቴ ተቋቁሞ የእስረኞችንና የግዞተኞችን የእስር ምክንያትና የቆይታ ጊዜ ከማኅደራቸው እየመረመረ ለንጉሡ ውሳኔ አቀረበ። ለረዥም ዘመናት ታስረው የነበሩ ከነቢትወደድ ነጋሽ ጋር ንጉሡን ለመገልበጥ አሲረዋል የተባሉ እና አለቃ ፈጠነና የመቶ አለቃ በቀለ አናሲሞስ፣ አዲስ የኦርቶዶክስ ሃይማኖት ለመመስረት ሞክረዋል የተባሉት እና አባ ቀለመ ወርቅ የመሳሰሉት ሰኔ 29 ከእስር ተፈቱ። እንዲሁም ንጉሡን ይቃወማሉ የተባሉት እንደ ልጅ ኢያሱ፣ ባላምባራስ አሸብር ገብረ ሕይወት ከግዞት ሲለቀቁ፣ ፊታውራሪ ደለኔ ረፈኔ፣ ሐጂ አብዱራህማንና ሼክ ሰዒድ አብዩ የግዞት ሁኔታቸው ተሻሻለ። ዘግይቶም ቢሆን ደጃዝማች ኃይለ ሥላሴ ጉግሳ በቁም እስረኝነት ከነበሩበት ከጎሬ ሕይወታቸው እስካለፈ ድረስ ወደ አምቦ ተዛውረው በግዞት እንዲቆዩ ተደረገ። ሐምሌ 23 ደግሞ ብርጋዴር ጀነራል ታደሰ ብሩም በግዞት ከነበሩበት ጋራ ሙለታ ተለቀው የጡረታ አበላቸው ተፈቅዶላቸው አዲስ አበባ ገቡ። በተመሳሳይ ጊዜም ያዩ መሐመድ፣ ደጃዝማች አሉላ በቀለ፣ አይዳሂስ መሐመድና ነገደ ገብረ አብ ከእስር ተፈቱ። በ1956 ከኮሎኔል እምሩ ወንዴ ጋር በመፈንቅለ መንግሥት ሙከራ ታስሮ ከነበረበት ከሦስተኛ ፖሊስ ጣቢያ ጠፍቶ ከ10 ዓመታት በኋላ ከተደበቀበት ወጥቶ ለደርግ እጁን የሰጠው መቶ አለቃ በቀለ ሰጉም በምህረት ተለቀቀ። ከዚህ በተጨማሪም በሚያዝያ ወር በኮሎኔል ዓለም ዘውድ ተሰማ ተቋቁሞ በነበረው ኮሚቴ ከአየር ኃይል፣ ክብር ዘበኛና ምድር ጦር ታስረው የነበሩ ወደ 200 የሚጠጉ መኮንኖችና የበታች ሹማምንትም ከእስር ተለቀቁ። ከእስር ከተለቀቁት መካከል ከክብር ዘበኛ የመቶ አለቃ ዳዊት ገብሩና ሞላ ዘገየ ይገኙበታል። እነዚህ በሚሊተሪ ፖሊስና በተለያዩ ወታደራዊ እስር ቤቶች ታስረው የነበሩ መለዮ ለባሾች ተለቀው በተሽከርካሪ አስተባባሪ ኮሚቴው ወደ ነበረበት አራተኛ ክፍለ ጦር ሲመጡ እስር ላይ በነበሩ አባላት የተደረሰና የተቀነባበረ ነው የተባለው ተነሳ ተራመድ የሚለውን መዝሙር እየዘመሩ ነበረ። ይህ መዝሙር በአብዮቱ ወቅት ለረዥም ጊዜ ተወዳጅ መዝሙር የነበረ ሲሆን መዝሙሩም የሚከተለው ነበረ። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ፣ እንበል ሃሌሉያ ታላቅ የምሥራች፣ ከብዙ እስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንንገስ፣ ለትውልድ እንዲተርፍ የያዝነው ጥንስስ። አሁ ኢትዮጵያ ትቅደም።
እነዚህ ከላይ የተጠቀሱት ከፊሎቹ ከእስር ሲለቀቁ፣ ከፊሎቹ ግዛቱ ሲሻሻልላቸው ኤርትራን ከኢትዮጵያ ለማስገንጠል ተካፋይ ወይም የንቅናቄው ደጋፊዎች ነበሩ ተብለው በቁጥጥር ስር የነበሩት ግን ተለይተው ሳይፈቱ ቀሩ። በፓርላማ ይገኙ የነበሩ የኤርትራ እንደራሴዎች ድርጊቱን በመቃወም መቀመጫቸውን ጥለው ወጡ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታ የመጽሐፍ ትረካ ክፍል 9 በዚህ አብቅቷል። በቀጣይ ክፍል 10ን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like ና share እንድታደርጉ፣ በፕሮግራማችን ላይ በምናቀርባቸው ትረካዎችም ላይ ያላችሁን ሐሳብና አስተያየት በ comment ስፍራ ላይ እንድታስቀምጡልን፣ በቀጣይ እንድናቀርብላችሁ የምትፈልጓቸውን መጽሐፍትም እንድትጠቁሙን በአክብሮት እንጠይቃለን።